ኢትዮጵያን የምትሰልለው Dragon Lady ጀትም። ውድ የምን አዲስ ቤተሰቦች፣ በተደጋጋሚ ኢትዮጵያን ስለምትሰልለው ጥቁሯ Dragon Lady ጀት ሙሉ መረጃ ይዘንላችሁ ቀርበናል። በዓለማችን ከተካሄዱ አንደኛና ሁለተኛ የዓለም ጦርነት፣ እንደ አሜሪካና ቪየትናም፣ እንደ አድዋ ያሉ የኢትዮጵያና የጣሊያን ጦርነቶችን እንዲሁም የቅርቡን መንግስትና የህወሓት ጦርነት ውጤትና አካሄድ ከቀየሩ ወሳኝ ነገሮች መካከል ስለላ በቀዳሚነት ይቀመጣል። የጠላታቸውን አቅምና ቀጣይ እርምጃ አስቀድመው ማወቅና መተንበይ የሚችሉ ተፋላሚዎች የድሉ ባለቤት የሚሆኑበት ሰፊ ዕድል እንዳለ ታሪክ በማህደሩ ውስጥ አስፍሮት ይገኛል። ከዚህ ባለፈ በዚህ ዘመን ጠላት ያልሆነን አካል በመሰለል መረጃ መስጠትም እንደ አንድ የገቢ ምንጭ እየተቆጠረ ይገኛል። በዚህ የምትታወቀው አሜሪካ ናትም። ሲአይኤ የተባለው የመረጃ ተቋም የማይገባበት ጉድጓድ፣ የማይወጣበት የተራራ ጫፍ የለም። ከጃፓን እስከ ብራዚል፣ ከታይዋን እስከ ጅቡቲ ኢትዮጵያ ድረስ የመረጃ መረቡን ጥሎ መረጃ ይሰበስባል። መረጃውን ለአሜሪካ ወዳጅ ለሆኑ ሁሉ በዶላር ወይም ደግሞ አንዳንዴ በነጻ ይሰጣል። ሲአይኤ በተደጋጋሚ ኢትዮጵያን እንደሚሰልል መረጃዎች እያመለከቱ ነው። በተለይም መቀመጫውን ጅቡቲ ያደረገው የአሜሪካ የጦር ሰፈር ተደጋጋሚ ስለላዎችን በኢትዮጵያ ላይ አድርጓል። በቅርቡ ከጅቡቲ በመነሳት መቀሌ ሳይቀር አውሮፕላን አሳርፏል። ከመቀሌ በመነሳትም መልሶ ጅቡቲ አርፏል። ኢትዮጵያ ወደ ትግራይ የምታንቀሳቅሰው ኃይል ገና በታቀደለት ቦታ ሳይደርስም መረጃው የሚወጣው በሚደረገው ስለላ መረጃ ምክንያት ነው። አሜሪካ ኢትዮጵያን ጨምሮ በርካታ ሀገራትን የምትሰልልባት የጦር ጀት ደግሞ U-2 Dragon Lady ወይም በአማርኛው የድራጎን እመቤት በሚል ትታወቃለችም። ገላዋ ሁሉ እንደ ተወቀጠ ኑግ ያለ ልጥልጥ ጥቁር ነው። አሜሪካኖቹ U-2 Dragon Lady ይሏታል። በግርድፉ የድራገኗ እመቤት ብለን ልንጠራት እንችላለን። ሸንቀጥቀጥ ያለች ባለ አንድ ሞተር የስለላ አውሮፕላን ናትም። የድራጎን እመቤቷ F 118 111 በሚባል የጀነራል ኤሌክትሪክ ሞተሯ በሰዓት 805 ኪሎ ሜትር እንደ እንዝርት እየሾረች 21,212 ሜትሮች ከፍታ ድረስ ሽቅብ ስትመነጠቅ ሃይ ባይ ከልካይ ብሎ ነገር የለባትም። እመቤቷ ካስፈለጋት ዝቅ ብላ፣ ካሻት ደግሞ እዚያው ከፍታ ላይ ተንጠልጥላ የስለላና የክትትል ስራዋን ማቀላጠፍ ትችላለችም። በነገራችን ላይ አውሮፕላኗን የትኛውም አይነት የአየር ጠባይ ሳይበግራት የመስራትንም ክህሎት እንደተላበሰች ልብ ይለዋል። በአሜሪካ የአየር ኃይል አሰላለፍ ውስጥ የተካተተችው አውሮፕላኗ በሳምንት ለ7 ቀናት ደከመኝ ሰለቸኝ ሳትል ቀድሞ ለተሳሰሯት ኔትወርኮችና ለአምስተኛ ትውልድ ዲቫይሶች መረጃ ታጋራለች፣ ታከማቻለች፣ እንዲሁም ታቀነባብራለችም። የተለያዩ የአሜሪካ የጦር ሰፈሮች የምትገኝ ሲሆን በዋናነት የምትነሳው ከባህር ላይ ነው። ቀለል ያለችና ቀልጣፋ ስትሆን ከአውሮፕላን ተሸካሚ መርከቦች ላይ ትወነጨፋለችም። ምስራቅ አፍሪካ ላይም ሆነ በሌሎች አካባቢዎች ከፍተኛ የሆነ ስለላዎችን እንደምታካሄድ ይነገራል። ታዲያ አምራቹ ሎክሄድ ማርቲን ኤሮናቲክስ እንደሚለው ከሆነ ደግሞ የድራጎን እመቤቷ እስከ ዛሬ በተሰማራችበት ተልዕኮ እስከ 97% ድረስ ትክክለኛና ብቃት ያለው መረጃ ማድረስ ችላለችም። ህወሓትን ካፈር አስነስቶ ሸዋሮቢት ያደረሰው የዚች ጀት መረጃ መሆኑ አያጠራጥርም። የአየር በረራ መረጃዎች እንደሚያመለክቱት ቀደም ሲል ጀምሮ ከጅቡቲ የባህር ጠረፎች ወደ ሰሜኑ የኢትዮጵያ ክፍል ተደጋጋሚ በረራዎች ሲደረጉ ነበር። አሁንም ቢሆን አሜሪካ ይህንን ስለላዋን እንዳላቋረጠች በቅርቡ የወጣ አንድ የበረራ መረጃ ያመለክታል። ይቺ የድራጎን እመቤት ታይዋን ላይ አርፋ ቻይናን፣ ዩክሬን ላይ ወይም ጥቁር ባህር ላይ ሆና ሩሲያን፣ ደቡብ ኮሪያ ላይ ሆና ሰሜን ኮሪያን ትሰልላለች ይባላል። እንደ አሳ መቀመጫዋን ባህር ላይ በተንሳፋፊ መርከብ የምታደርገው ሰላዩ አውሮፕላን ስስና ቀልጣፋ ናትም። ለቴክኖሎጂዎች ወይም ለራዳሮች ካልሆነ በስተቀር ሰማይ ላይ ሆና ለሰው ልጆች አትታይም። ብትታይም እንኳን ጥቁር አሞራ ወይም ቁራን መስላ ነው። በአውሮፓ የበረዶ ግዛት ውስጥ ያለምንም እንከን መብረር ትችላለችም። እንደ ምስራቅ አፍሪካ አይነት በተራራ በተሞላ መልክዓ ምድርም ከፍ ዝቅ ብላ መረጃ ትሰበስባለችም። በብዛት መረጃ የምትሰበስበው ወታደራዊ ነው። በተለይም የሚጓጓዙ የጦር መሳሪያዎችን፣ ወታደር አሰፋፈሮችን፣ የመንገድና የአየር ማረፊያዎችን እንዲሁም ምሽጎችንና የትራንስፖርት እንቅስቃሴዎችን ትሰልላለችም። በተለይም ተልዕኮ ከተሰጣት ያለማዛነፍ ትፈጽማለችም። አንዳንዴ ከስለላ በተጨማሪ አስፈላጊ ከሆነ ጥቃትም ልትፈጽም ትችላለችም። አሜሪካን ሀያል ያደረገው ስለላ ነው።
ሀገራትን ያንኮታኮተውም ስለላ ነው። መረጃ ኃይል ነው። ከየትኛውም የጦር መሳሪያ በላይ ኃያል ነው። መረጃ መንግስትን ያፈርሳል፣ መንግስትን ያጸናል። እነ አቦይ ፀሐዬን ግንባራቸውን ያስመታው ስለላ ነው። እነ አቦይ ስብሃትን እንደ ጦጣ ከተሸሸጉበት ዋሻ አንጠልጥሎ ያወጣቸው ስለላ ነው። አሁን ህወሓትን አጽንቶ ያቆመውም ስለላ ነው። አሁን አሁን ይህ የስለላ ስራ እጅግ በረቀቁ መንገዶችና ለማመን በሚከብዱ ቴክኖሎጂዎች በመታገዝ እየተከወነ የማያወላዱ እጅግ አስተማማኝ መረጃዎችን በማቅረብ ጦርነቶች አሊያም ውጊያዎች ገና ሳይጀመሩ አሸናፊውና ተሸናፊው እንዲታወቅ በማስቻል ላይ ይገኛል። ብዛትና ጥራት ያለው መረጃ ያለው የበላይ ነው። ድራጎኗ እመቤት ተብላ የምትጠራውን ሰላይ ጀት የሚያበረው ካፒቴን ግድግዳ ሰርስሮ የሚያሳይ መነጽር እንደሚጠቀም ይነገራል። ግድግዳ አሳልፎ የሚያሳየው መነጽር እጅግ ዘመናዊ ቴክኖሎጂ የወለደው የስለላ መሳሪያ ነው። አሁን አሁን ነገሮች ሁሉ እጅግ እየረቀቁ ከመምጣታቸው የተነሳ ዘመናዊ ጦርነቶች በሰዎች መካከል የሚደረጉ ጦርነቶች አይመስሉም። ይልቁንስ በየጊዜው እየተፈለሰፉ ባሉ ቴክኖሎጂዎች መካከል እንጂ። ከሀገራት የቴክኖሎጂ መራቀቅ ጋር ተያይዞ በየዘርፉ የሚታዩት የቴክኖሎጂ ምጥቀቶች በውትድርናው ዘርፍም በስፋት እየታዩ ይገኛሉ። ከነዚህ ቴክኖሎጂዎች መካከል በአሜሪካ የጦር ድርጅት የተፈበረከው ይህ መነጽር በዓለማችን ላይ በዘርፉ ከታዩ የቴክኖሎጂ ልቀቶች እንዳንዱ ይመደባል። ይህ መነጽር ከአሜሪካ እንደ ኢትዮጵያ አይነት ሀገሮችንና ሌሎችንም የበለጸጉትን ሀገራትን ጭምር ስትሰልል የምትጠቀምበት ነው። ይህ መነጽር አዲስ ነው። በአሜሪካ ወታደራዊ ተቋም የበለጸገው አዲሱ ቴክኖሎጂ Integrated Augmented Vision በተባለ system አማካኝነት የሚሰራ ወታደራዊ መነጽር ሲሆን፣ ከሰማይ ላይ ወደ ታች ስለላዎችን ከማድረግ በተጨማሪ በቅርበት በሚካሄዱ የውጊያ አይነቶች ላይ በመዋል ወታደሮች በግድግዳዎች አሻግረው ማየት እንዲችሉ፣ በዙሪያቸው ምን እየተከሰተ እንዳለ እንዲረዱና የውጊያ ስልቶችን ከዲጂታል ካርታ ምስሎች ጋር አጣምረው እንዲመለከቱ የሚያግዛቸው ነው። በጦር ውጊያ ውስጥ ሁኔታዊ ግንዛቤ እጅግ መሰረታዊ ከመሆን አንጻር ወታደሮች በአደገኛ ቦታዎች ላይ ምን እየተፈጠረ እንዳለ በቀላሉ ለመመልከት እንዲችሉ ቴክኖሎጂው ትልቅ እገዛ እንደሚያደርግ የሚናገሩት ፊሊፕ ባርቴል፣ ያሉበትን የደህንነት ቀጠና ሳይለቁ ኢላማቸውን በትክክል እንዲተገብሩና ሌሎች ተያያዥ ግዳጆችን በብቃት ለመፈጸም እንዲችሉም ቴክኖሎጂው ትልቅ እገዛ እንደሚኖረው ይናገራሉ። ይህ ወታደራዊ መነጽር በተገጠሙለት smart ካሜራዎች አማካኝነት በአውደ ውጊያ ዙሪያ ያሉ የበስተኋላና የዳር እይታዎችን ለወታደሮች በሚገባ የሚያቀርብ ሲሆን፣ ጨለማ ሰዓትም እየሆነ ያለውን ነገር ለመመልከት የሚቸገር አይደለም። የመረጃ ምንተፋ ቅድምድሞሽ ከፍተኛ ደረጃ ላይ ደርሰዋል። የአሜሪካው ሲአይኤ፣ የሩሲያው ኬጂቢ፣ የእስራኤሉ ሞሳድ ዓለምን ለመቆጣጠር የራሳቸውን ደህንነት ለማስጠበቅ ሌት ተቀን በሰማይም በምድርም የስለላ መረጃዎችን ያነፈንፋሉ። እነዚህ ሶስት የስለላ ተቋሞች ኢትዮጵያ ውስጥ ለረጅም ጊዜ የቆየ ታሪክና ልምድ አላቸው። ሲአይኤ ከህወሓት ጋር፣ ኬጂቢ ከደርግ ጋር፣ ሞሳድ ከቤተ እስራኤላውያን ጋር የጠበቀ ግንኙነት አላቸው። ዛሬም ኢትዮጵያ በእነዚህ የመረጃ አቀበኞች ከመበርበር ድናለች ማለት አይቻልም። የሆነው ሆኖ ዓለማችን እየሄደችበት ያለው የወታደራዊ መሳሪያዎች ቴክኖሎጂያዊ ርቀት የሚያስከፍላትን ግዙፍ መዋለ ንዋይ፣ እውቀትና ጊዜ የሰው ልጆችን የዕለት ተዕለት አኗኗርን በማቅለል ላይ በሚውሉ ምርምሮች ላይ የሚያውሉበትን ቀን አጥብቀን እናፍቃለን። አበቃን። ሰናይ ጊዜን ተመኘን።